ሰላም የተከበራችሁ የኢትዮ ቲዩብ ተመልካቾቻችን፣ እንግዲህ ሁላችሁም እንደምታውቁት እንግዲህ አጠገቤ አቶ መኮንን አለ።
ዋሽንግተን ዲሲ የኢትዮጵያውያኖች የጋራ ግብረ ኃይል አባል ነኝ። ይህንን በኩራት የምናገረው ነገር ነው።
አሁንም አለ እንደ የዲሲ ግብረ ኃይል?
Oh yeah፣ በጣም አለ። አንድ ቁም ነገር ልነግራችሁ እፈልጋለሁ። ምናልባት እስካሁን በሚዲያ ላይም እንደዚህ ፊት ለፊት አውጥተን ተናግረነው አናውቅም። አሁን ኢትዮጵያ ውስጥ አይተህ እንደሆነ የመንጋ ፍርድ እየተባለ አይተህ እንደሆነ በኦሮሚያ ውስጥ ሰው ተዘቅዝቆ እስከ መሰቀል ድረስ mob justice የሚባለው፣ በአማራ ክልል ውስጥ ደግሞ ሰዎች በድንጋይ ተወግረው እስከሚገደሉ ድረስ ይሄ ነገር የተጀመረው ዲሲ ውስጥ ነው። ማለት የጀመርነው እኛ ነን። እኔ መናዘዝ ፈልጋለሁ። የመንጋን ፍርድ ወይም ደግሞ mob justice ን የጀመርንበት ምክንያት የወያኔ ስርዓት እንደምታስታውሰው እንዲህ በቀላሉ የሚናድ ስርዓት አልነበረም። የሚናድ ስርዓት አልነበረም። ስለዚህ ያለን አማራጭ ምንድነው? በ mob ኤምባሲዎችን መውረር።
ኧረ ቆይ ቆይ ቆይ፣ አቶ መኮንን የ mob justice ልክ ነው እያልከኝ ነው እንዴ?
No፣ ልክ ነው እያልኩ አይደለም ያለው። ለመልካምነት የምትጠቀምበት ጊዜ አለ። ለምሳሌ እንደምታስታውሰው ይህንን ኤምባሲ ወረራ ነው ያደረግነው። ወረራ ያደረግንበት ምክንያት ጫና መፈጠር ነበረበት እዚህ ኤምባሲ ላይ በየቦታው እኛ ይሄንን የጀመርንበትን ወይም ደግሞ በስርዓቱ ላይ ጫና መፍጠር ስለነበረብን እዚህ ጀመር። በየአገሩ በአውሮፓ በአውስትራሊያ ኤምባሲ መውረር ተጀመረ። ባለስልጣኖችን በ mob መውረርና ማስጨነቅ ጀመር። እስከ ኢትዮጵያ ድረስ ሄደ። አሁን ኢትዮጵያ ውስጥ በአሁኑ ሰዓት አዝናለሁ። አንዳንድ ቦታ ላይ guide ማለት ወጣቱን guide የሚያደርገው ነገር ወይም guide የሚያደርገው ስለሌለ ሰውን ዘቅዝቆ እስከ መግደል፣ በአንዳንድ ቦታ ደግሞ በድንጋይ ወግሮ እስከ መግደልም የተሄደበት ነገር አለ። ይህን ነገር ዛሬ ለምሳሌ የቄሮ አባት ነን ወይም የቄሮ አሳዳጊዎች ነን ምናምን የሚሉ ሰዎች ፈጽሞ ምንም ለቄሮ የሰጡት የትግል ስትራቴጂ የለም። እኛ የጀመርነው አካሄድ ነው። አሁን ግን መንግስት ለወጣቱ የስራ እድል እስከከፈተለት ድረስ፣ ወጣቶችን ምልህ ዋስትና እስከሰጠ ድረስ እኛም ደግሞ ጠንክረን እንሰራለን። ይሄ የ mob justice ካሁን በኋላ እንደገና ደግሞ ህግ በሀገሪቱ ላይ ትክክለኛ ህግ የህግ የበላይነት እስከጸደቀ ድረስ፣ እንዳልኩ ለወጣቶችም የስራ እድል እስከተከፈተ ድረስ እኛም ደግሞ ጠንክረን እንሰራለን። ወጣቶች ከዚህ በኋላ በ mob justice ወይም ደግሞ በመንጋ ፍርድ እንዳይሳተፉ።
እንግዲህ ይሄ በጣም የሚያከራክር ነገር ነው፣ ግን አሁን time ስለሌለን just ልለፈው እንግዲህ ለተመልካቾችም ሲባል ማለት ነው። እኔ አስታውሳለሁ ከአመት በፊት ይሄ ግቢና አንተ እንግዲህ ጀርባ ነበር የምትሰጣጡት እንዴ። ዛሬ ግን አንተ walk አድርገህ ይሄንን building እንደፈለግ መግባት ስትወጣ ምን ይሰማሃል?
ይኸውልህ በጣም ትልቅ ነገር ነው የሚሰማው። በነገራችን ላይ ይሄን ተመልከተው፣ ይሄን ግድግዳ የኔ ሬሳ ከዚህ ነበር ተጎትቶ የሚወጣው።
በጥይት የተሳትከው አንተ ነህ።
በጥይት የተሳትኩኝ ጊዜ ማለት ነው። ከጓደኞቼ ጋር ገብተን እኔም ሽመልስም ነው የምታስታውሰው ነገር ነው። ቪዲዮውንም ከፈለክ ልሰጥ እችላለሁ። ግድያ ሙከራ ተደርጎብን ሬሳችን ተጎትቶ ሊወጣ የሚችልበት እግዚአብሔር የተመሰገነ ይሁን። መቼም ይህንን ቀን እንድናይ እግዚአብሔር ፈቅዷል። እዚህ ግቢ ውስጥ ለእኔ እንደገና መወለድ ማለት ነው። እንደገና መወለድ፣ እንደገና አገሬ መግባት። አሁን አዲስ አበባ አልሄድኩም። ይሄ በዶክተር አብይና በ team ለማ የመጣው የለውጥ እንቅስቃሴ ከተጀመረ አገር ቤት ካልገቡት ልጆች አንዱ ነኝ። ገና አልገባሁም ማለት ነው። አሁን ግን ያው ኤምባሲ ገብቼ ከአምባሳደሮቼ ጋር ተገናኝቼ እንደገና ደግሞ አሁን የአዲስ አበባንም ከንቲባ በአካል አግኝተን እያናገርን ያለበት ሁኔታ ነው። እንደዚህ ነበር። ያንኛውንም ስርዓት ስንጠይቀው የነበረው እንደዚህ ነው። በሰላም አናግሩን፣ በሰላም ደግሞ የምታናግሩን ከሆነ እናንተ እንደምትሉት አደገኛ ቦዘኔ ምናምን አይደለንም። ገብቷል። ይሄ ነበር እና አሁን በጣም ደስተኛ ነኝ።
በጣም እናመሰግናለን።
በጣም ነው የማመሰግነው።